ውድ ተመልካቾች ሰላም ጤና ይስጥልን። ይህ ከኢሳት ነጻ የህዝብ ሚዲያ የሚቀርብላችሁ ዕለታዊ ዝግጅታችን ነው። ሐምሌ 22 ቀን 2011 ዓ.ም አረንጓዴ አሻራ በሚል ዘመቻ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ ባለስልጣናትና የተለያዩ አካባቢዎች ነዋሪዎች በአገር አቀፍ ደረጃ ችግኝ ተክለዋል። በዚህ የአረንጓዴ አሻራ ዘመቻም በአንድ ጀንበር ከ350 ሚሊዮን በላይ ችግኞችን በመትከል በህንድ ተይዞ የነበረውን የዓለም ክብረ ወሰን ኢትዮጵያ መስበሯ ተዘግቧል። ዘንድሮ ደግሞ በአንድ ጀንበር 600 ሚሊዮን ችግኝ የመትከል ስራ ተከናውኗል። በዛሬ ዕለታዊ ዝግጅታችን የአረንጓዴ አሻራ ፕሮጀክት ከጅምሩ እስካሁን ያለውን ሂደት እንቃኛለን። ለዚህ ደግሞ እንግዳ ጋብዘናል። እንግዳችን አቶ ፋኖሴ መኮንን ይባላሉ። የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ጸሐፊ ናቸው። እንኳን ደህና መጡ። በድጋሚ አመሰግናለሁ።
እንኳን ደህና ቆያችሁ። አመሰግናለሁ። እኔም
ውድ ተመልካቾች እንግዲህ ውይይቱን የምመራው ደረጀ ይልማ ነኝ። አብራችሁን ነው። እሺ፣ አቶ ፋኖሴ መኮንን በድጋሚ አመሰግናለሁ። እንደው ለመነሻ ያህል ከዘንድሮ የአንድ ጀንበር የችግኝ ተከላ እንነሳ። ምን ያህል ተሳካ?
አዎ፣ እንግዲህ የዘንድሮ የአረንጓዴ አሻራ መርሃ ግብር የአንድ ጀንበር ተከላ 600 ሚሊዮን ችግኝ ለመትከል ታቅዶ ነበረ። ነገር ግን ከእቅድ በላይ ያሳካንበት አመት ብሎ መውሰድ ይቻላል። ይሄውም እንግዲህ 615 ሚሊዮን 700 ሺህ ችግኞችን achieve ወይ ደግሞ ማሳካት የቻልንበት አመትና አመርቂ ውጤት አስመዝግበናል ማለት እንችላለን።
ምናልባት ባለፉት 6 ዓመታት ምን ያህል ችግኞች ተተክለው እንደው ምን ያህል ጸደቁ?
አዎ፣ እንግዲህ ቅድምም አንተም እንዳነሳኸው በ2011 ዓመተ ምህረት እንግዲህ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የሀሳብ አመንጭነት እንግዲህ ይሄ የአረንጓዴ አሻራ መርሃ ግብር ይፋ ከተደረገ በኋላ እንግዲህ ብዙ ውጤቶች የተመዘገቡበትን አመታቶች ናቸው። እንግዲህ ከዚህም እንግዲህ በሁለት ምዕራፎች ተከፋፍሎ የሚከናወን ፕሮግራም ነው። ይህም ከ2011 ጀምሮ እስከ 2018 ድረስ ለ8 ዓመታት የሚቆይ ፕሮግራም ነው። በዚህ እንግዲህ የመጀመሪያው መርሃ ግብር ከ2011 እስከ 2014 ዓመተ ምህረት ድረስ እንግዲህ 20 ቢሊዮን ችግኞችን ለመትከል ታቅዶ ነበረ። ይሄ ከዚህም ከእቅድ በላይ እንግዲህ 25 ቢሊዮን ችግኞችን ማሳካት የተቻለበት ምዕራፍ ነው። ሁለተኛው ምዕራፍ እንግዲህ ከ2015 እስከ 2018 የሚቆየው ነው። እንግዲህ በሁለተኛው ምዕራፍ የመጀመሪያው ዓመት በ2015 ዓመተ ምህረት ደግሞ 7.5 ቢሊዮን ችግኞችን በመትከል በአጠቃላይ ባለፉት 5 ዓመታት 32.5 ቢሊዮን ችግኝ achieve ማድረግ ተችሏል ማለት ነው። እንግዲህ የዘንድሮ በ2016 ደግሞ 7.5 ቢሊዮን ችግኞችን በመትከል እስካሁን የነበሩትን አፈጻጸሞች ወደ 40 ቢሊዮን ችግኝ በላይ ለመትከል ተችሏል ማለት ነው።
እንግዲህ ችግኞች ከተተከሉ በኋላ ክትትል አይደረግም። ብዙዎቹ የመጽደቅ እድል የሌላቸው በዚህ ምክንያት ነው ይላሉ አንዳንድ የህብረተሰብ ክፍሎች። እና እናንተ ምንድነው ክትትል የምታደርጉበት መንገድ አለ?
አዎ፣ እንግዲህ በአብዛኛው ህብረተሰቡ የአረንጓዴ አሻራ መርሃ ግብርን በክረምት የችግኝ ተከላ መርሃ ግብር ብቻ አድርጎ የመመልከት ጉዳዮች አሉ። ነገር ግን ይሄ የአረንጓዴ አሻራ መርሃ ግብር ከጅምሩም ይፋ በሚደረግበት ጊዜ እንግዲህ የተለያዩ መሰረተ ጉዳዮችን ታሳቢ በማድረግ የታቀደ ነው ማለት ነው። አንደኛ በሀገራችን የነበረው የደን ሽፋን እየቀነሰ በመምጣቱ፣ ከዚህም ጋር ተያይዞ እንግዲህ የአፈራችን በክለት የተነሳ እንግዲህ አፈር ጤንነቱ ለምነቱ እየተጎዳ መሬቱ እየተጎሳቆለ መምጣቱ እንግዲህ የምርትና ምርታማነታችን ላይ ከፍተኛ ጉዳት እያመጣ ያለበት ሁኔታ በመፈጠሩ፣ ሌላው ደግሞ የ climate change የምንለው ደግሞ የዚህ በዓለም ላይ እንግዲህ በአስጊ ሁኔታ ላይ በደረሰበት ጊዜ እንግዲህ ይሄንንም ለመቀልበስ ታሳቢ የተደረገበት ሁኔታ ነው። ሌሎች እንግዲህ ከዚህ ጋር ከመሬት መጎሳቆል ጋር ተያይዞ የሚመጡ ችግሮችን ለመፍታት ለመቀልበስ እንደ አንድ መሳሪያ ተደርጎ ነው ይሄ የአረንጓዴ አሻራ መርሃ ግብር ይፋ ሊደረግ የቻለው ማለት ነው። ከዚህ ጋር ተያይዞ እንግዲህ ይሄ የአረንጓዴ አሻራ መርሃ ግብር የክረምት ስራ ብቻ ሳይሆን በበጋውም አብሮ ከተፋሰስ ልማቱ ጋር ተቀናጅቶ የሚሰራ ስራ ነው ማለት ነው። እንግዲህ እንደሚታወቀው ይሄ የተፋሰስ ልማትና የአረንጓዴ አሻራ መርሃ ግብር የአንድ ሳንቲም ሁለት ገጽታዎች ናቸው ብሎ መውሰድ ይቻላል ማለት ነው። እንግዲህ በዝግጅት ምዕራፉ ጊዜ በበጋው ወራት አርሶ አደሩ እንደየክልሎች ተጨባጭ ሁኔታ ከ30 ቀን እስከ 60 ቀን ድረስ የነፃ ጉልበት አውጥተው የተፋሰስ ልማትን በማልማት የተለያዩ የአፈርና ውሃ ጥበቃ ስራዎችን ወይም ደግሞ የስነ አካላዊ የአፈርና ውሃ ጥበቃዎችን የሚሰራበት ጊዜ ነው ማለት ነው። በዚህ ጊዜ ታዲያ የችግኝ ማፍላት ስራዎች የሚሰሩበት ሰዓት ነው። ሌላው ደግሞ በእነዚህ በተፋሰሶቹ ላይ ለክረምቱ የሚሆን የችግኝ ጉድጓድ የሚዘጋጅበት ሰዓት ነው ማለት ነው። ይሄ በዚሁ እንዳለ እንግዲህ ሌላው በዝግጅት ምዕራፉ ጋር አንዱና ዋነኛው የሚሰራው ስራ ችግኝ መትከል ብቻ ሳይሆን መጽደቅና ለተፈለገው ዓላማ እንዲውሉ ከማድረግ አንፃር የተፋሰስ ልማቱ በሚሰራበት ሰዓት ባለፉት ዓመታት የተተከሉት ችግኞች ደግሞ የመንከባከብ ስራ የሚሰራበት ሰዓት ነው ማለት ነው። ስለዚህ ተፋሰሱ በሚሰራ ጊዜ ባለፉት ዓመታት የተተከሉትን የድህረ ተከላ እንክብካቤም ጎን ለጎን የሚሰራበት ስራ ነው ማለት ነው። ስለዚህ እንክብካቤው በዚህ ከተፋሰስ ልማቱ ጋራ ተያይዞ የሚሰራ ስራ ነው ማለት ነው። የጽድቀት መጠኑን እንግዲህ የሚወስኑት ጉዳዮች አንዱ የድህረ ተከላ እንክብካቤው ነው ማለት ነው። ይሄንን የሚሰራበት ጊዜ አለ። ቅድም እንዳነሳሁት ደግሞ የተፋሰስ ልማት በሚሰራበት ሰዓት የጉድጓድ የችግኝ መትከያ ጉድጓዶች የሚዘጋጁበት ነው። ችግኞች ከመተከላቸው በፊት እንግዲህ ከአንድ ወር እስከ 2 ወር ቀደም ብሎ የመትከያ ጉድጓዱ ከተዘጋጀ የመጽደቅ ምጣኔያቸውን ከፍ ያደርጋል ማለት ነው። ሌላኛው
ውሃ ስለሚይዝ ምናልባት
አፈሩ ይብላላል። አሁን ቀድሞ የችግኝ ጉድጓዱ ተዘጋጀ ማለት ያንን አንድ ወር 2 ወር በሚቀመጥበት ሰዓት አፈሩ የመብላላትና ንጥረ ነገሮቹ በዛ ውስጥ የመኖራቸው ሁኔታ ያፋጥነዋል፣ እርጥበትን እንዲይዝ ያደርገዋል። የአየር circulation ወይም ደግሞ የአየር ዝውውሩ እንዲፋጠን ያደርገዋል ማለት ነው፣ ያ ጉድጓዱ ቀድሞ መዘጋጀቱ። ስለዚህ ችግኙን በክረምት በምንተክልበት ጊዜ በቀላሉ እንዲጸድቅ ያደርጋል ማለት ነው። ሌላኛው ደግሞ የጽድቀት መጠንን ከሚወስኑት ነገሮች እንግዲህ የስነ ምህዳርን የጠበቀ ተከላ ማካሄድ ነው። ያ ማለት እንግዲህ ቆላ ላይ መተከል ያለበትን ችግኝ ደጋ ላይ ካደረግነው የጽድቀት ምጣኔው ይቀንሳል ማለት ነው። እንዲሁም ደግሞ የደጋውን ወደ ቆላ ከወሰድነው ማለት ነው። ስለዚህ ችግኞች እንደየስነ ምህዳራቸው ነው መትከል ያለብን ማለት ነው። ኮሶን ለምሳሌ የኮሶ ዛፍን ወስደን ቆላ ላይ ብንተክለው የጽድቀት ምጣኔው በጣም ዝቅተኛ ነው የሚሆነው። ቢጸድቅም ደግሞ የማደግ እድሉ ዝቅተኛ ነው የሚሆነው ማለት ነው። ስለዚህ አንዱ የጽድቀት ምጣኔን የሚወስነው የስነ ምህዳርን መሰረት ያደረገ ተከላ ማካሄድ ነው ማለት ነው። እነዚህን ሁሉ ካደረግን ጽድቀት ምጣኔው ይጨምራል ማለት ነው። የእኛን እንግዲህ የአረንጓዴ አሻራ መርሃ ግብራችንን ስንወስደው ከ2011 ጀምሮ እንግዲህ በየዓመቱ የሚመጡ ልምዶች፣ ተሞክሮዎች እያደጉ ሲመጡ በየዓመቱ የነበሩትን ደካማ ጎኖች በመቅረፍ ጠንካራ ጎኖችን እያሳደግን በመምጣት እንግዲህ አሁን ያለበትና 2011 የነበረበት የጽድቀት ምጣኔ የተለያየ ነው ማለት ነው። ለምሳሌ ብንወስድ ከመጀመሪያው ምዕራፍ ላይ ከ2011 እስከ 2014 ብንወስድ የጽድቀት ምጣኔው 80% አካባቢ ነበር ማለት ነው። የሁለተኛው ምዕራፍ የባለፈውን ዓመት የ2015ን ስንወስድ ደግሞ 84% ነው የጽድቀት ምጣኔው ማለት ነው። የ2016 ደግሞ ስናየው ካለፉት ዓመታትም በጣም ብዙ የተሻሻሉ ነገሮች አሉ ማለት ነው። በተለይ ደግሞ የጉድጓድ ዝግጅት ዘንድሮ በጣም ቀድሞ ነው የተዘጋጀው። ከ3 ወርም ቀድሞ ነው።
እንደው እግረ መንገድ ስላነሱት እናንተ 80% እና እንደዚህ 79% ብለው አሁን እርስዎ እንደጠቀሱት ሁሉ ቴክኒክ ኮሚቴው ከዚህ በፊት እንደውም ሰብሳቢው ዶክተር አደፍርስም ይሄንን ሁኔታ ተናግረው ነበረ እና ያ በሚዲያ በወጣ ጊዜ ምናልባት ተቀማጭነቱን ለንደን ያደረገው ዓለም አቀፍ የልማትና የአካባቢ ጥናት ተቋም IIED የሚባለው ማለት ነው፣ ባልደረባ የሆኑት ጄምስ ሜየርስ የሚባሉ ሰው አሉ፣ ሊያውቋቸው ይችላሉ። እና እሳቸው የሚሉት እነዚህ አሃዞች አስተማማኝ አይደሉም ይላሉ። እናንተ ምን አስተማማኝ መረጃ አላችሁ የጽድቀት መጠኑ ይህን ያህል መሆኑ?
አዎ፣ እንግዲህ የጽድቀት ምጣኔውን የሚለካበት የራሱ መስፈርት አለው። ብዙ ባለሙያዎች አሉ። ከቀበሌ እስከ ፌዴራል ድረስ የደን ባለሙያዎች ብቻ አይደሉም። ጎን ለጎን ደግሞ የእንደዚህ አይነት ስልጠና እየተሰጣቸው ይሄንን እንክብካቤውን የሚያደርጉ፣ ጽድቀት ምጣኔን የሚቆጥሩ ባለሙያዎች አሉ ማለት ነው። እኛ እንግዲህ በአመት ሁለት ጊዜ የጽድቀት ምጣኔ እናስቆጥራለን። መጀመሪያው ዙር ልክ ችግኙ ተተክሎ ልክ ዝናቡ ካበቃ ጥቅምት ላይ አካባቢ ላይ የመሬቱ መሰነጣጠቅ፣ እንግዲህ ችግኝ በምንተክልበት ጊዜ በጣም በምንደመድመው ጊዜ ያ በክረምት የሆነው ደግሞ ትንሽ ዝናቡ ሲቆም ያ ችግኙ ዙሪያ የመሰነጣጠቅ ባህሪ ያሳያል እና ጥቅምትና ህዳር አካባቢ ደግሞ ይሄ ንፋስ በብዛት ያለበት፣ ብርድ ያለበት አካባቢ ጊዜ ዘመን ወቅቶች ስለሆኑ በዛን ሰዓት በስሩ ውስጥ ያሰነጠቁ ገብቶ የሚያደርቅበት ሁኔታዎች ይፈጠራሉ እና immediately ይሄ ክረምቱ እንዳበቃ ልክ ጥቅምትን እንዳለፈ የመጀመሪያው ዙር ቆጠራ የሚካሄድበት ነው ማለት ነው። ከዛ ደግሞ ሌላው በጋውን አልፎ ወደ ሚያዝያ ግንቦት አካባቢ ሲደርስ ደግሞ ሁለተኛው ቆጠራ የሚካሄድበት ነው ማለት ነው። ይሄ ቆጠራ እንግዲህ በየሀገሩ የተተከሉትን፣ በየቦታው የተተከሉትን ናሙና ይወሰድና ያንን በናሙናው መሰረት እንግዲህ የ average ተሰልቶ ይሄን ያህል ጽድቀት ምጣኔ ያለው ይባላል። ለምሳሌ በአብዛኛው የምንወስደው ራሱ ሁለተኛ ዙር ቆጠራውን ነው። የመጀመሪያው ዙር ቆጠራ ላይ ብዙም እንትኑ ችግር ውስጥ ስላልገባ ችግኙ ምናልባት የጽድቀት መጠኑ እዛ አካባቢ ላይ ከፍ ያለ ነው የሚሆነው። መጨረሻ ላይ በጋውን ካለፈ በኋላ የሚደረገው ቆጠራ ግን ዝቅተኛ ነው የሚሆነው እና አብዛኛውን ጊዜ እሱን የምንወስድበት ወይም ደግሞ average የሚደረግበት አሰራር ነው ያለው ማለት ነው። እንግዲህ ይሄ የደን ሳይንሱ በሚፈቅደው መጠን የሚደረግ ቆጠራ ነው ማለት ነው። እና አንዳንድ ግለሰቦች ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ። ይሄንን እንኳንና የጽድቀት ምጣኔውን አይደለም የተከላ ቁጥሩን ራሱ የመቃወም የማጣጣል ሁኔታዎች ይታያሉ፣ ይንጸባረቃሉ። ይሄ እንግዲህ አንዳንዴም ዝም ብሎ እንደው ሚዲያ ላይ መናገር ባይጠበቅብኝም እንደው ጭፍን ጥላቻ አይነት የሚመስል ትችቶች የሚቀርቡበት ሁኔታ አለ። ነገር ግን ኢትዮጵያ እንግዲህ ከጅምሩም ፍላጎቷ የራሷን ጥቅም ብቻ ሳይሆን ከሌሎች ሀገሮች ጥቅም አኳያ ሁሉ ከማሰብ፣ አብሮ ከማልማት፣ አብሮ ከማደግ አንጻር ነው የምታየው። ለዚሁም
በሌላ በኩል ደግሞ ሌላ በእርግጥ አዎንታዊ የሆነ ልምድ አለ። ለምሳሌ በከተማ አካባቢ በጀት መድበው የተተከሉ ችግኞችን ለማጽደቅ የሚታትሩ መስሪያ ቤቶች አሉ። ለምሳሌ የኢትዮጵያ አየር መንገድ ይጠቀሳል። ሌሎችም ይሄን አርአያ እንደው ተከትለዋል። የጽድቀት መጠኑን የሚጨምረው ይመስለኛል።
አዎ፣ ብዙ ድርጅቶች አሉ። ብዙ ድርጅቶች ባለፈው የተከሉትን ችግኞች እንደራሳቸው በመቁጠር even በጀት መድበው አንዳንድ ጥበቃም መድበው የሚከታተሉ መስሪያ ቤቶች አሉ። እንግዲህ ይሄ ግንዛቤው እንግዲህ ከጊዜ ወደ ጊዜ እየጨመረ እየጨመረ በመምጣቱ የዛሬ 11 ዓመት የዛሬ 2011 አረንጓዴ አሻራ ሲጀመር የነበረው ግንዛቤና ዛሬ ላይ ያለው ግንዛቤ ይለያያል። በየዓመቱ የህብረተሰቡ ተሳትፎም ግንዛቤውም እየጨመረ በመምጣቱ ድርጅቶችም ግለሰቦችም ለችግኝ ከመትከል ባለፈ የጽድቀት መጠናቸው እንዲጨምርና ለታለመላቸው ዓላማ እንዲውሉ ጭምር የሚሰሩት ግለሰቦችም ድርጅቶችም እየጨመሩ የመጡበት ነው እና የጽድቀት መጠኑም ከዛው ጋር የተያያዘ ነው። ቅድም እንዳነሳሁት በመጀመሪያው ዙር የነበረው የጽድቀት መጠንና ሁለተኛ ዙር ከተጀመረ የነበረው የጽድቀት ምጣኔ እየጨመረ የመጣበት ነው። የ2014ቱንም የተደረገውን የ4 ዓመቱን average አድርገን ነው እንጂ 2011፣ 12፣ 13 እንደዚሁ የተከላው መጠንም እየጨመረ፣ ግንዛቤውም እየጨመረ፣ ጽድቀት ምጣኔውም እየጨመረ የመጣበት ሁኔታ ነው ያለው። ይህንን ያመጣው ምንድን ነው? አንደኛ የባለቤትነት ስሜት እየተፈጠረ መጥቷል። ከዛ ከተተከሉት ችግኞች ደግሞ ተጠቃሚነቱም እየጨመረ መጥቷል። አንዳንዱም ጥቅሙን እያየ እየጨመረ የመጣበትም ሁኔታ ነው ያለውና ከዚህ አንጻር አሁን ያለው ግንዛቤ በድርጅቶችም በግለሰቦችም በጣም መሻሻሎች አሉ። የጽድቀት ምጣኔውም እንደዛው እየጨመረ ነው የመጣው ማለት ነው። ከዚህ አንጻር ነው እንግዲህ ቅድም ለማንሳት እንደሞከርኩት ኢትዮጵያ የማደግ ፍላጎቷ ለራሷ ብቻ ሳይሆን ከጎረቤቶቿም ጭምር ነው። ለዛም ነው ኢትዮጵያ ችግኝ አፍልታ ለጎረቤቶቿ ጭምር የመስጠት የ tree diplomacy የምንለው፣ ከጎረቤቶቻችን ጋራ ያለንን መልካም ጉርብትና ከማሳደግም የኛ ጥሩ ነገር ደግሞ ለጎረቤቶቻችንም ጥሩ እንዲሆንና ከጎረቤቶቻችን ጋራ የጋራ ተጠቃሚነትን ከማምጣት አንጻር ይህን እንደዚህ አይነት ፍላጎት ነው የኛ ሀገራችን። እና ግን ከዚህ አልፎ ደግሞ ቅድም አንተም እንዳነሳኸው ሌሎች ደግሞ በእኛ ተከላ ላይ እንዲሁ confidence የማጣት ነገር ይታይባቸዋል። ነገር ግን እነሱም ቢሆኑ የባለፉት ጊዜና አሁን እየተሻሻለ የመጣበት ሁኔታ ነው። ትክክል ነው ወደ ማለት የመጡበት ነው።
አሁን በእርግጥ እንዳነሱት ኋላ ላይ የምጠይቀው ጥያቄ ነበረ። የ tree ዲፕሎማሲው በዚህ በጎረቤት ሀገሮች ወደ ደቡብ ሱዳንም፣ ወደዚህ ወደ ጅቡቲም፣ እንደዚህ ወደ ኬንያ፣ ኤርትራ ጭምር የሄደበት ሁኔታ አለ። እዛ ብትደርስም ኢትዮጵያ ግን አሁን እናንተ አንዳንድ የህብረተሰብ ክፍሎች አዲስ አበባ ላይ ነው በአብዛኛው ይሄ የአረንጓዴ አሻራ ተከላ ትኩረት የሚያደርገው ይሏቸዋል። እንግዲህ ክልሎችን ሁሉ ማካለል አለበትና ሀገር ውስጥ ምን ያህል አደረሳችሁ?
አዎ፣ ይሄ እንግዲህ አሁን አዲስ አበባ የሚባለው ቀደም ሲል የሚዲያውም ዘመቻ በአብዛኛው ህብረተሰብም አዲስ አበባ ያለውን እንቅስቃሴ ስለሚያይ ነው እንጂ መላ አገሪቷ ላይ ይሄ የአረንጓዴ አሻራ መርሃ ግብር ተተግብሯል። ለምሳሌ አሁን አስተማማኝ አሁን ሌሎች ሀገሮችም ግለሰቦችም በማይተቹት ደረጃ አሁን በቴክኖሎጂ የተደገፈ ስራ ነው እየተሰራ ያለው። በተለይ በዚህ ዓመት ከተተከሉት ከ2 ሚሊዮን ሄክታር በላይ የአረንጓዴ አሻራ መርሃ ግብር ችግኞች almost ወደ 947 ሺህ ሄክታር መሬቱ geo-referenced ነው። ማንም ግለሰብ ማንም ድርጅት የነኛን geo-reference point ኦቹን Google Map ላይ ጥሎ ማረጋገጥ የሚችልበት ማለት ነው። ስለዚህ ተአማኒነቱን ራሱ ለመጨመር የተሰራው ስራ በዚህ ዓመት በጣም ከፍተኛ ነው ማለት ነው። ስለዚህ እነዚህ አሁን 8000 አሁን የአንድ ጀንበሩን ተከላ ብንወስድ 8450 አካባቢ ቦታዎች ናቸው። ለነዚህ ሁሉ ቆጣሪ በእያንዳንዱ ተመድቦ የእያንዳንዱ site ላይ ያለው ቆጣሪዎቹ ስልክ ለቴሌ ተሰጥቶ በቴሌ በኩል ነው እንግዲህ እነኛ በ SMS text ሲያደርጉ ቀጥታ ቴሌ ደርሶ ያንን ከ situation room ኡ በቀጥታ ሲሰበሰብ የነበረው ማለት ነው። ስለዚህ አስተማማኝ በሆነ መልኩ እንግዲህ ይሄንን የሌላውንም ጥርጣሬ ለመቅረፍም ተአማኒነቱን ለማግዘፍ ለመጨመር በእንደዚህ በቴክኖሎጂ ተደግፎ ነው ሲሰራ የነበረውና ምናልባት የባለፉት ዓመታት በእንደዚህ አይነት ቴክኖሎጂ ተደግፎ መሄድ አልነበረም። አሁን ግን የዘንድሮ በዚህ ነው እንግዲህ እንዳልኩት ወደ 947 ሺህ የሚሆነው ማለት ነው። ከዚህ አንጻር ነው እንግዲህ ባለፉት ዓመታት እንግዲህ አዲስ አበባ ላይ ያለውን ህብረተሰቡ ስለሚያይ ነው እንጂ ባለፉት ዓመታትም በመላ አገሪቷ ነው። ነገር ግን ዘንድሮ ይሄንን በቴክኖሎጂ በመደገፍ በእነዚህ site ኦች ላይ ደግሞ በሙሉ በሚዲያዎች አስደግፎ በማሰራጨትም ዘንድሮ በብዛት በሁሉም ቦታ ላይ ተደራሽ እንዲሆን ተደርጓል። ሚዲያው በአብዛኛው ቦታዎች ላይ ማለት ነው። ስለዚህ መርሃ ግብሩ በመላ ሀገሪቷ ነው እየተሰራ ያለው። ምናልባት ይህም የመረጃ ክፍተቶች ሊኖሩ ይችላሉ ብለን እናስባለን።
ግን ምናልባት ባለፉት 2 ዓመታት በትግራይ በተካሄደው ደም አፋሳሽ ጦርነት ሳቢያ እዛ አካባቢ አረንጓዴ አሻራ የሚተከልበት እድል ያለ አልመሰለኝም። ምናልባት አሁን ከሰላም ከወረደ በኋላ በፕሪቶሪያው ስምምነት መሰረት ሰላም ወርዷል። እንደው ከዛ በኋላ እንቅስቃሴ አድርጋችኋል? ምናልባት ዘንድሮ እንዴት ነው ትግራይ ላይ አረንጓዴ አሻራ አለ?
በሚገባ የአረንጓዴ አሻራ ብቻ አይደለም፣ የተፋሰስ መርሃ ግብሩን ራሱ ከፌዴራል ራሱ እየሄዱ launch ሲደረግ እኔ እንደውም በአጋጣሚ የዘንድሮውን የተፋሰስ መርሃ ግብር እዛ ሄጄ launch ያደረግኩት ምን የነበርኩ በበጋውን ማለት ነው። የበጋውን launch በሚደረግበት ጊዜ እንግዲህ ቅድም እንዳልኩት የችግኝ ዝግጅቱ፣ የባለፉት አመታት የተሰሩ ከጦርነቱ በፊት የነበሩት የአፈርና ውሃ ጥበቃ ስራዎች፣ የእድሳት ስራ፣ አዳዲስ የአፈርና ውሃ ጥበቃ ስራዎችን የሚሰሩበትም አብረን launch የተደረገበትና ዘንድሮም ደግሞ የአረንጓዴ አሻራ መርሃ ግብር በተሻለ አፈጻጸም የታየበት፣ የአንድ ጀንበር ተከላውም እንዳልኩት geo reference ሆነው ጥሩ አፈጻጸም የተፈጸመው አንዱ በትግራይ ክልል ነውና ይሄ አሁን በዚህ ዓመት የነበረው ተነሳሽነት፣ የህብረተሰቡን ተነሳሽነት በጣም በሚያስደንቅ በጥሩ አፈጻጸም ነው የተፋሰስ ልማቱም የአረንጓዴ አሻራ መርሃ ግብሩም የተፈጸመው ማለት ነው።
ይህ ትልቅ ብስራት ነው። ምናልባት አሁን ሌላው ደግሞ የሚታየው በዚህ በአማራ ክልል ደግሞ እንደዚሁ ትንሽ የጸጥታ ችግሮች ያሉባቸው አካባቢዎች አሉ። እንደሚያውቁት በኦሮሚያም አካባቢ እንደዚሁ ነው። ግን እናንተ ለማካለል ሞክራችሁ ይሆን?
አዎ፣ አሁን ቅድም እንዳልኩት እኛ እንግዲህ የተፋሰስ ልማትና የአረንጓዴ አሻራ መርሃ ግብሩን ቅድም እንዳነሳሁት የአንድ ሳንቲም ሁለት ገጽታዎች ናቸው ብዬ ነው እያነሳው የነበረው። እንግዲህ ተፋሰስ ልማት እንደ ድሮ አይደለም። የተፋሰስ ልማት የአፈርና ውሃ ጥበቃ ድሮ ከደርግ ጊዜ ጀምሮ ሲሰራ የነበረ፣ በምግብ ለስራ ሲሰራ የነበረ ነው። የአሁኑን ለየት የሚያደርገው የተፋሰስ ልማቱ ሆነ የአረንጓዴ አሻራ መርሃ ግብሩ ባለቤት አለው። ድሮ ይሰራል፣ በምግብ ለስራ ይሰራል። ህብረተሰቡ ይጠቅመኛል ተፋሰሱን በማልማቴ ከዚህ ተፋሰስ ተጠቃሚ እሆናለሁ ከሚል መንፈስ ሳይሆን ይሄ ከሚሰጠው ወይም ደግሞ በምግብ ለስራ ከሚሰጠው benefit ጋር አያይዞ ነበር ህብረተሰቡ የሚሰራው እንጂ ይሄ ተፋሰስ መልማቱ ለእኔ ይጠቅማል የሚል ስሜት አልነበረውም። እና በአሁኑ በዚች 6 ዓመታት ውስጥ ያለው ለውጥ ግን ተፋሰሱን በሚሰራ ጊዜ የተፋሰሱን የአፈርና ውሃ ጥበቃ ወይም ደግሞ ስነ አካላዊ የአፈርና ውሃ ጥበቃውን ከተሰራ በኋላ ህብረተሰቡ እዛ ተፋሰስ ላይ ይደራጃል። በለማው ተፋሰስ ላይ የተለያዩ የዕለት ተዕለት እንቅስቃሴ እንዲያደርጉ ይደራጃሉ። እዛ ውስጥ የንብ ቀፎ በማስገባት ንብ በማነብ፣ ከዛ ከተፋሰሱ ውስጥ ሳር በማጨድ እንስሳቶችን የማደለብ የማርባት ስራ እንዲጠቀሙ ይደረጋል ማለት ነው። ይሄን ለማድረግ እንግዲህ በክረምቱ በበጋ የተሰራውን የስነ አካላዊ አፈርና ውሃ ጥበቃ ስራ በክረምቱ ደግሞ በአረንጓዴ አሻራው ወይም ደግሞ ስነ ህይወታዊ በምንለው በመሸፈን ያንን ተፋሰስ እንዲለማ ይደረጋል። እዛ ተፋሰስ ላይ በለማው ተፋሰስ ላይ እነዛ ማህበራቶች ይደራጃሉ። ያ ከዛ ተፋሰስ ላይ ባለቤት አለው። ሁለተኛ ደግሞ ከተፋሰሱ ተጠቃሚ ነው ህብረተሰቡ፣ የኔ ነው ብሎ ይዘዋል። ያ ተፋሰስ በዘላቂነት እንዲሄድ ይደረጋል ማለት ነው። ለአብነት ያህል ለመጥቀስ አሁን ባለው ህጋዊ ሰውነት አግኝተው የተደራጁ ማህበራት ወደ 5,000 ማህበራቶች አሉ ማለት ነው። 5,000 ተፋሰስ በእንደዚህ አይነት ሁኔታ ባለቤት ኖሮት ከዛ ተጠቃሚ ስለሆኑ በዘላቂነት ተፋሰሱ እየለማበት የመጣበት ሁኔታ ነው ማለት ነው። ስለዚህ ለዚህ ነው የአረንጓዴ አሻራና የተፋሰሱ እንደዚህ ተቀናጅቶ ህብረተሰቡ ከዛ ደግሞ ተጠቃሚነቱ እየጨመረ በመምጣቱ ተፋሰሱም እንግዲህ በዘላቂነት እየለማ የመጣበት ሁኔታ ማለት ነው።
በጣም መልካም ነው ነገሩ። ምናልባት የአረንጓዴ አሻራ አንዱ ትሩፋት እንግዲህ ለምግብ የሚውሉ የፍራፍሬ ተክሎችን ማልማትና ከዛ ህብረተሰቡ ተጠቃሚ እንዲሆን የማድረግ ነገር ነው። አሁን ባለፉት 6 ዓመታትም በአብዛኛው እንደዚሁ ሲነገር ነበርና ለውጤት የበቁ እና እንደው ፍሬ የቀመሱ አካባቢዎች አሉ ወይ? ህብረተሰብ እንደዛ አይነት ትሩፋት ያየ ህብረተሰብ አግኝታችኋል?
አዎ አሉ። እንግዲህ ቅድምም እንዳነሳሁት አሁን የችግኝ ተከላውም ይሁን የተፋሰስ ልማቱ እየጨመረና ዘላቂ እንዲሆን ያደረገው ህብረተሰቡ ከዛ ከተሰራው ወይም ከአረንጓዴ አሻራው ትሩፋት ተጠቃሚነቱን እያየው እየቀመሰው ስለመጣ ነው። ይሄንንም እንግዲህ በተለያዩ አካባቢዎች ቅድም እንዳነሳሁት ከነዛ 5000 ማህበራቶች እንግዲህ የተለያዩ ጥቅሞችን ሲጠቀሙ ነው የቆዩት። እንግዲህ አሁን እኛ በዚህ በ2016 የአረንጓዴ አሻራ መርሃ ግብር መጀመሪያ ስንነሳ 40/60 ብለን ነው የተነሳነው። 40%ቱ የደንና የቀርከሃ ችግኞችን፣ 60%ቱ ደግሞ የዘርፈ ብዙ ጠቀሜታ ያላቸው ብለን ነው። እንግዲህ ዘርፈ ብዙ ጠቀሜታ ያላቸው የምንላቸው ችግኞቹ የሚተከሉ ችግኞች ከአንድ በላይ ጥቅም ያላቸው፣ ለምሳሌ የፍራፍሬን ብንወስድ አንደኛ የቦታውን ወይም ደግሞ አፈር እንዳይሸረሸር መሬቱን ከማልበስ አንፃር አንድ ጠቀሜታ አለው። ሁለተኛ ደግሞ ከዛ ላይ ፍራፍሬ በመልቀም ያንን ጥቅም ላይ በማዋል ሌላው ተጠቃሚነት ነው። እንግዲህ እነዚህ ጥቅሞቹንም ስናይ ደግሞ የምግብ ዋስትናን ከማረጋገጥም ባለፈ የኒውትሪሽንንም ዋስትና የማረጋገጥ፣ ለምሳሌ እንበልና ስንዴ ብቻ ከሆነ እዛ አካባቢ የተለመደው ስንዴ ወይ ዳቦ ወይ ቂጣ ነው የሚሆነው። ደግሞ የፍራፍሬውን በሚጨመርበት ጊዜ ከእንጀራው ከቂጣው በተጨማሪ ደግሞ የፍራፍሬ በሚያስፈልግም መጠን ፕሮቲን ሊሆን ይችላል፣ ቫይታሚን ሊሆን ይችላል፣ እንደዛ nutrition ንም ጭምር የሚያሳድግበት ሁኔታ ነው የሚመጣው።
ወደ ሙዝ፣ ወደ አቮካዶ እና ሌሎች። እስቲ አካባቢዎቹን እንደው ክልሎች ይሄንን ተጠቃሚ ሆነዋል ደርሶ ፍሬውን አይተዋል የሚሏቸውን እስቲ አካባቢዎች ይንገር።
አዎ አሁን እንግዲህ ኦሮሚያን ብንወስድ፣ ለምሳሌ ኦሮሚያ ብንወስድ ምዕራብ ሐረርጌ ላይ የተለያዩ የፍራፍሬ ችግኞችን አምርተው ከመጠቀም ወደ ገበያ በማውጣት ገበያቸውን ያሳደጉ አሉ። Specifically ወረዳዎቹን ጭምር መጥቀስ የምንችላቸው ምስራቅ ሐረርጌ ላይ ግራዋ ወረዳ የሚባል አሁን ለምሳሌ በጣም ብዙ ተፋሰሶች ላይ እንደዚህ የፍራፍሬ ችግኞችን አድርሰው ከዛ ፍራፍሬ ተጠቃሚ የሆኑበት አሉ። ምዕራብ ሐረርጌ ላይም እንደዛው፣ ድሬዳዋ ላይ ብንወስድ እንደዚህ የተለያዩ የፍራፍሬ ችግኞች ደርሰውላቸው ተጠቃሚነታቸው የጨመረበት፣ እዚህ እንደው ምስራቅ ሸዋ አካባቢም ብንመጣ አሁን ለምሳሌ ሞጆ አካባቢ፣ ደብረ ዘይት፣ ቢሾፍቱ አካባቢ ላይ ብንወስድ አቮካዶ ከዕለት ፍጆታ አልፎ ኤክስፖርት ማድረግ የተጀመረበትም ሁኔታ አለ። አማራ ክልልም ብዙ ቦታዎች ላይ አቮካዶን ኤክስፖርት ማድረግ የተጀመረበት ቦታ አለ። እንግዲህ አካባቢው ላይ ህብረተሰቡ የዕለት ፍጆታውን በጣም ብዙ ነው። እነዚህ እንግዲህ አሁን የጠቀስኳቸው አሁን እዚህ አማራ ክልል አንዳንድ ቦታዎች እና ኦሮሚያ ላይ አንዳንድ ቦታዎች እነዚህ ኤክስፖርት በማድረግ ጭምር hard currency ወይም ደግሞ የውጭ ምንዛሬ ማግኘት የቻሉ ቦታዎች አሉ ማለት ነው። እንዲሁም ሲዳማ አካባቢ አሁን ተደራጅተው በተፋሰሱ ላይ አልምተው ችግኝ እንግዲህ ይሄንን ተደራጅተው ጥቅም ማግኘት ስንል ከችግኝ ማፍላት ጀምሮ ተደራጅተው ሴቶች፣ ወጣቶች ተደራጅተው ችግኝ በማፍላት ችግኙን ለአርሶ አደሮች በመሸጥ እነኛ አርሶ አደሮች ደግሞ ለፋብሪካ፣ ለምሳሌ ሲዳማ ይርጋለም የኢንዱስትሪ ፓርክ አሁን ለምሳሌ አርሶ አደሮች ናቸው ተደራጅተው የአቮካዶ በማቅረብ ለይርጋለም ኢንዱስትሪ ውስጥ ወደ እንትን እሴት ተጨምሮበት ተቀናብሮ ኤክስፖርት የሚደረግበት እንደዚህ አይነት በጣም ብዙ ሺዎች ቦታዎች መጥቀስ ይቻላል ማለት ነው።
ማቀነባበሪያ ፋብሪካ።
ከዚህ ከአረንጓዴ አሻራ ትሩፋት በተለይ ደግሞ በዚህ በስነ ምግብና በፍራፍሬ ችግኞቹ የተገኘውን ትሩፋት መግለጽ የሚቻለው ማለት ነው።
መልካም። በአፍሪካ ደን ያላቸው ሀገራት ከበካይ ጋዝ ልቀት ነፃ በመሆን እንግዲህ በየዓመቱ ከደን ካርበን የሚያገኙት ገቢ አለ። ኢትዮጵያ በዚህ በኩል ምን ያህል ተጠቃሚ ነች? ከደን ካርበን ሽያጭ የምታገኘው ገቢ አለ?
አዎ፣ እንግዲህ እንደ አጠቃላይ የካርበን ሽያጭ ኢትዮጵያ ውስጥ ተጀምሯል ወይ የሚለውን ከጠየከኝ አዎ ተጀምሯል ነው። ግን specifically direct ጉዳዩን በቅርበት ስለማላቀው ይሄን ያህል ብር ተሸጧል ከዚህ አካባቢ የሚለውን ላልመልስ እችላለሁ። ነገር ግን ኢትዮጵያ ውስጥ በእንደዚህ የደን አስፋፍተው ከካርቦን ሽያጭ ጋራ ቢያንስ አንድ ሁለት ሶስት ቦታዎች የካርቦን ሽያጭ እንደተጀመረና ከዚህም ደግሞ ተጠቃሚነት የጨመረበት ሁኔታ እንዳለ ማንሳት ይቻላል ማለት ነው።
ምናልባት ኢትዮጵያ በዘንድሮ የአረንጓዴ አሻራ መርሃ ግብር እንግዲህ ከዚህ ቀደም በአንድ ሌሊት ከፍተኛ ችግኝ የተከሉ ከተከሉት ሀገራት መካከል በ Guinness World Book of Records የተመዘገበው የህንድ እንደነበረ ይነገራል፣ 50 ሚሊዮን። እና ኢትዮጵያም በዚህ ደረጃ ለማስመዝገብ እየተሰራ እንደነበረ ሲነገር ነበረ። ምን ውጤት ይጠበቃል አሁን?
አዎ፣ እንግዲህ ህንድ 50 ሚሊዮን ችግኝ በመትከል አስመዝግባለች የሚለው ምናልባት አከራካሪ ሊሆን ይችላል። በእርግጠኝነት ይሄንን ብሎ መናገሩ ትንሽ ይከብደኛል። ለምን በተጨባጭ ከነዚህ በ Guinness World Book ላይ የማስመዝገብ ወይም ደግሞ በዓለም የድንቃ ድንቅ የማስመዝገብ ሂደት ውስጥ እኛም ብዙ ጥረት አድርገን ያንንም ለማጣራት ስንሞክር ያው እንዳልሆነ ነው እንትን የሚሉን የሚነግሩን። ግን አሁን በማስመዝገቡ ሂደት እኛም ዘንድሮ ለማስመዝገብ 150 ሚሊዮን ችግኞችን በአንድ ጀንበር በመትከል almost ከ75,000 ሄክታር በላይ በመትከል በ Guinness Book of Records ላይ ለማስመዝገብ ጥረት ተደርጎ ነበረ። ብዙ formality ዎችን የተሄደበት፣ እንዲያውም የችግኝ የአንድ ጀንበር ተከላውም ወደዚህ እንዲረዝም የተደረገበትም አንዱ ዋናው ምክንያት ከዚህ ጋር የተያያዘ ነው ማለት ነው። ብዙ ጥረቶች ከተደረጉ በኋላ ነገር ግን criteria ው እነሱ ያላቸው criteria እና እኛ የምንሄድበት ትንሽ አይመጣጠንም። እኛ 150 ሚሊዮን ችግኝ በመትከል የዓለም ድንቃ ድንቅ መዝገብ ላይ ማስመዝገቡ፣ እኛ ደግሞ ባለፈው ዓመት ራሱ 566 ሚሊዮን የተከልንበት ነው።
በሀገር ውስጥ ይታወቃል።
ስለዚህ ከዚህ አንጻርም፣ ሁለተኛ ደግሞ የኛ የተከላ ሳይንስና ይሄ የዓለም የድንቃ ድንቅ መመዝገቡ ላይ ያለው ትንሽ ይለያያል። አንደኛ ምንድነው እነሱ ጋር ያለው ይሄ የተከላ ቦታው አንድ ቦታ ላይ እንዲሆን ነው። እኛ ደግሞ ኢትዮጵያ ሰፊ ነች። ያንን 150 ሚሊዮን 500 ሚሊዮን አንድ ቦታ ላይ ልንተክል አንችልም ማለት ነው። አንዱ ትንሽ ከነሱ ጋራ ከምዝገባው ሂደት ጋራ ትንሽ ያላጣጣመን ሂደቶችም አሉ። ሁለተኛ ደግሞ የህዝብ ተሳትፎም የነሱ criteria እና የኛ ተሳታፊ ከአገሪቷ ተጨባጭ ሁኔታ ጋራ ትንሽ የማይጣጣም ሂደቶች ነበሩ። ይሄንንም ሲባል ደግሞ እንግዲህ በጣም ብዙ ቦታዎች ላይ ነው የነሱ criteria እንዳልኩት አንድ ቦታ ላይ በትንሽ ቦታ ላይ ነው። ኢትዮጵያ ደግሞ ትልቅ ሀገር፣ ትልቅ ችግኝ መትከል የለመደች፣ ለዚህ ህዝብም ደግሞ ሰፊ ሽፋን ያስለመደች፣ በእንደዚች አይነት በተከላ እንትን መመለስም አልፈለግንም እና ይሁን እንጂ ይሄንን ምንድነው በቀጣዮቹ በበልግም ይሁን ወይ በተሳታፊ ወይ በሄክታር ብዛት ወይ ደግሞ በችግኝ ቁጥር በቀጣይ የምናስኬደው ነው። እነሱ ከዚህም ይሄ criteria ው process ኡ ትንሽ ስለረዘመ ነው ወደ ቀጣይ ጊዜ እንዲሸጋገር አድርገን፣ እኛ ግን ዞሮ ዞሮ ከማስመዝገቡ ሳይሆን የራሳችንን record ከማሻሻሉ ላይ ጥረት ማድረግ አለብን ከሚል አንፃር ነው እንግዲህ በአንድ ጀንበር 600 ሚሊዮን ለመትከል አቅደን እንግዲህ 615 ሚሊዮን 700 ሺህ ችግኝን የመትከል የቻልነው። ይሄ እንግዲህ ቅድም እንዳልኩት geo reference በሆነ ቦታ ላይ ብቻ የተተከለውን ነው እንጂ በአንድ ጀንበር ተከላ ከ geo reference ውጪ የተተከሉ ብዙ ችግኞች እንዳሉ ከግምት ውስጥ ማስገባት አለብን ማለት ነው። እኛ ይችን geo reference የተደረገች ቦታ አለች። እሷም እንግዲህ 8450 ቦታዎች ያልኳት ነች። ከዛ ደግሞ 317,000 ሄክታር መሬት ላይ የተተከለውን ነው። ይሄ እንግዲህ ቀጥታ በ SMS በቴሌ በኩል መረጃው የተሰበሰበው ነው። ሌላ ከዚህ geo reference ከተደረገው ውጪ ግን ተከላው በብዛት የተተከለ መሆኑን ከግምት ውስጥ ማስገባት ይቻላል ማለት ነው። እንግዲህ ያለፈውን ዓመት record ኣችንንም በማሻሻል በዘመነ ቴክኖሎጂ በመጠቀምም የተሻለ አፈጻጸም ፈጽመናል ብሎ መውሰድ ይቻላል።
አርብ ዕለት አሁን ከተተከለው ከተከናወነው የአረንጓዴ አሻራ የችግኝ ተከላ በኋላ አንዳንድ የአዲስ አበባ ሰዎች የሚያነሱት ነገር አለ። በአዲስ አበባ ችግኞች ሲተከሉ ትኩረት የሚደረገው እንጦጦ ጋራ ላይ ነው፣ ወይም እንደዛ አይነት አካባቢ ያለ ቦታ ላይ ነው እና እኩል የሆነ ምርጫ አይደረግም በሌሎች ቦታዎች ላይ የሚል ወቀሳ ያነሱባችኋል።
አሁን እንግዲህ እኛ ቅድም እንዳልነው geo reference በተደረጉ area ዎች ብቻ የተተከሉትን ነው የአንድ ጀንበር ብለን የወሰድናቸው ማለት ነው። ተከላው distribution ኑ በመላ አዲስ አበባ፣ እነዚህም geo reference የሚደረጉት እንግዲህ site ኦቹ የተወሰነ ሄክታር ሰፋ ሰፋ ያሉትን ነው geo reference ያደረግነው። ለምሳሌ የአዲስ አበባ ከተማን ብንወስድ 11 ቦታዎች ናቸው በዚህ ለአንድ ጀንበር ተከላ geo reference ተደርገው የቀረቡት ቦታዎች ማለት ነው። የጫካ ፕሮጀክት ላይ ደግሞ አንድ አለ። እሱ ብቻውን ራሱን ችሎ እንደ 12ኛ መውሰድ እንችላለን ማለት ነው። እዚህ አካባቢ ከተተከሉት እነዚህ 11ዱ እንግዲህ distribution ኣቸው በመላ አዲስ አበባ ክልል ውስጥ 11 ቦታዎች ናቸው። እንግዲህ ይሄ እንጦጦ የሚባለው ምናልባት አንዱ ሊሆን ይችላል ከዚህ ውስጥ እንጂ
ያው ትኩረት ያደርጋሉ። በአብዛኛው እንጦጦ ነው ተከላው እየተካሄደ ያለው ባለፉት ዓመታትም ነው የሚሉት። ይሄ የህብረተሰቡ እንግዲህ አንዳንድ ከህብረተሰቡ መካከል አንዳንድ ሰዎች እይታ ነው። እርስዎ በእርግጥ የተዳረሰባቸውን አካባቢዎች ሊነግሩኝ ይችላሉ።
አዎ እንግዲህ በሁሉም ክፍለ ከተማዎች ናቸው። በሁሉም ክፍለ ከተማዎች ቢያንስ አንዳንድ representative area ዎች ተመርጠው ነው እነዚህ geo reference የተደረጉት ማለት ነው። ይሄንንም እንግዲህ 11ዱ ቦታዎች geo reference ስለሆኑ ማንም ሰው ያንን የ GPS record ኡን ወስዶ ጥሎ ማየት ይችላል ማለት ነው፣ የት የት እንደሆኑ ማለት ነው። ስለዚህ map ኡ distributed በሆነ በሁሉም ከተሞች ላይ geo referenced በሆነ ቦታ እንጂ እንጦጦ ብቻ አይደለም ማለት ነው። ምናልባት እንጦጦ አንድ ሊሆን ይችላል፣ በጫካ ፕሮጀክት ላይ አንድ ሊሆን ይችላል ያረፈው እንጂ ሌሎቹ የተለያየ ቦታ ላይ የሆኑበት እንደሆነ በሚገባ በመረጃ በቴክኖሎጂ በተደገፈ የሆነ መሆኑን ነው አድማጮቻችንም ካሉ መረዳት ያለባቸው ብዬ ነው ማንሳት የምፈልገው።
ምናልባት ደግሞ ባለፉት 6 ዓመታት የተካሄደው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በአፍሪካ ቀንድ አካባቢ ለታየው የአየር ንብረት ለውጥ ምናልባትም ባለፉት 2 ዓመታት ገደማ ድርቅ እንደዚሁ በሀገራችንም በምስራቅ አፍሪካ የተለያዩ ሀገራት ደርሷል እና አሁን የችግኝ ተከላው በዚህ በአየር ንብረት ለውጡ ላይ ያመጣው አዎንታዊ ተጽዕኖ አለ ወይ?
አዎ፣ ይሄ እንግዲህ በሚገባ ነው። ይሄ ሳይንሱም እንደሚደግፈው እኛ ቅድምም እንዳነሳነው ለእኛ ሀገር ብቻ ሳይሆን ከሀገራችን አልፎ ለጎረቤቶቻችን፣ ከጎረቤቶቻችን አልፎ ለዓለም ተጨባጭ ለውጥ ነው የሚያመጣው። እንግዲህ climate change ስንል እንደዚህ በአንድ አመት ወይ በአንድ ጀንበር ለውጡን እንደዚህ እንደሌላው በሚገባ ላናየው እንችላለን። አስተዋጽኦ ግን አድርጓል ብለን መውሰድ እንችላለን። ለምሳሌ እንዲያው አንድ ምሳሌ ብንወስድ ዘንድሮ ከተተከሉት ችግኞች 33% በላይ ወደ 2.6 ቢሊዮን ችግኝ በላይ በአባይ ተፋሰስ ውስጥ ነው እንዲተከሉ የተደረገው ማለት ነው። ይሄም እንግዲህ የህዳሴ ግድባችንን መሰረት በማድረግ አንደኛው የህዳሴ ግድባችን በደለል እንዳይሞላ የሱን ዘላቂነት ከመጠበቅ አንጻር ነው። ይሄንን ስናደርግ ደግሞ የኛ እንደሚታወቀው ከላይኛው ተፋሰስ ካለነው ነውና የሁሉም አብዛኞቹ ምናልባት እንግዲህ ከአዋሽ ወንዝ በስተቀር አብዛኞቹ ወንዞቻችን ድንበር ተሻጋሪዎች ናቸው። የኛ እነዚህ ድንበር ተሻጋሪዎች ወንዞች በሙሉ የነሱ ምንጫቸው ኢትዮጵያ ላይ ያሉት ተራሮች ናቸው። ተራሮቻችንን በምናለማበት ጊዜ ለነዚህ ለታችኛው ተፋሰስ ሀገሮች ይዘውት የሚመጡት ትሩፋት እንግዲህ በተደጋጋሚ በሚዲያ ሲነገሩት እንደነበሩት እልፍ አላፍ ነው። ተራሮቻችን ለሙ ማለት እነዛ ጎረቤቶቻችን ንጹህ ውሃ አገኙ ማለት ነው። ጎረቤቶቻችን ከአየር ንብረት ለውጥ ተጽዕኖ እንዲሻሻል የሚሆኑበት ነው። ይሄንንም እንግዲህ በማየት ነው እንግዲህ አንዳንድ ጊዜ ሰው ራሱ አልሞ አስቦ የሚሰራው አለ። ለምሳሌ እንደኛ ሀገር የአረንጓዴ አሻራ ከራሳችን ችግር ተነስተን የጎረቤቶቻችንንም ችግር ታሳቢ በማድረግ የአረንጓዴ አሻራ መርሃ ግብር ይፋ ስናደርግ ለጎረቤቶቻችን ችግኝ በመስጠት ጭምር እንደዚህ ይጠቅመናል ብለን በማስተማር ጭምር እነሱ እንዲቀየሩ የተደረገበት ሁኔታ የእኛን አይተው ደግሞ መጥተው ልምድ የወሰዱ አሉ። ለምሳሌ ኬንያ ተመሳሳይ እንደኛው የአረንጓዴ አሻራ መርሃ ግብር አሁን ላውንች አድርገው እየሰሩ ነው ያሉት። ይሄን ያደረጉት ከኛ ትምህርት ወስደው ነው ማለት ነው። ስለዚህ ይሄ የአረንጓዴ አሻራ መርሃ ግብራችን ለምስራቅ አፍሪካ፣ ለአፍሪካ ቀንድ ብሎም ለአፍሪካ ብሎም አልፎም ደግሞ ለዓለም ያለውን አስተዋጽኦ እየተረዱ በመምጣታቸው ከኛ በወሰዱት ልምድ ትምህርት እንግዲህ ጎረቤቶቻችን ይሄንን ጀምረዋል። ዓለም በዚሁ መልኩ ከኛ እየተቀበለ አሁን የኛ አረንጓዴ አሻራ ዓለም ላይ ተቀባይነት እያመጣ ያለበት ወቅት ላይ ነው ያለነው።
እንግዲህ ቁጥሮች እንደሚያሳዩት ቀላል አይደለም። ኢትዮጵያ የያዘችው የዚህ አረንጓዴ አሻራ ፕሮግራም በጣም ሰፊ፣ በተለይ ፋይናንስ የሚጠይቅ ነው። በዘንድሮ ዓመት እና ምናልባትም ባለፉት ዓመታት በርካታ የችግኝ ጣቢያዎች በተለይ የእርስዎ መስሪያ ቤት ግብርና ሚኒስቴር ይኖረዋል ብዬ አስባለሁ። እና እነዚህን ችግኞች ለማፍላት እና በአጠቃላይ ጣቢያዎቹን ለመመስረት እንደው ምን ያህል ካፒታል ወስዷል? ቀላል አይመስለኝም። ህብረተሰቡ ማወቅ የሚፈልግ ይመስለኛል።
አዎ፣ አሁን ለአረንጓዴ አሻራ መርሃ ግብር ተብሎ ይሄን ያህል በጀት ተመድቦለታል የሚል ነገር የለንም ማለት ነው፣ እንደ መስሪያ ቤታችን ማለት ነው። ይሄ የአረንጓዴ አሻራ መርሃ ግብር ደግሞ ግብርና ሚኒስቴር ብቻ የሚሰራው ስራ አይደለም።
የአካባቢ ጥበቃም እንደዚሁ
የሚመራው በ steering ኮሚቴ ነው። ከዛ ቀጥሎ ደግሞ የቴክኒክ ኮሚቴም አለው ማለት ነው። ለአብነት ያክል ለምሳሌ ግብርና ሚኒስቴር የ steering ኮሚቴው ሰብሳቢ ሲሆን ሌሎች መስሪያ ቤቶች ደግሞ ጸሐፊ፣ ምክትል ሰብሳቢ አባል ሆኖ የሚቀጥሉ አሉ። ለምሳሌ የኢኖቬሽን ሚኒስቴር በተለይ ደግሞ የ Space Science and Geospatial Institute የዚህ የቴክኒክ ኮሚቴ አባል ሆኖ የሚሰራበት ነው። በግብርና ሚኒስቴር ስር የኢትዮጵያ ደን ልማት የዚህ አባል ነው። እንዲያውም የቴክኒክ ኮሚቴው ሰብሳቢ ከዛ ነው።
ዶክተር አደፍርስ ከዛ ናቸው።
የውሃና ኢነርጂ ሚኒስቴር በምክትል ሰብሳቢነት የሚመራው ነው። የከተማና መሰረተ ልማት የዚህ አባል ነው። ትምህርት ሚኒስቴርን ጨምሮ እንዲህ የጤና ሚኒስቴር እንደዚህ የዚህ የአረንጓዴ አሻራ በቴክኒክ ኮሚቴ ውስጥ ያሉ መስሪያ ቤቶች ናቸው ማለት ነው። የዚህ የአረንጓዴ አሻራ የአንድ መስሪያ ቤት አይደለም፣ የሁሉ ሁሉን አቀፍ ነው። ወረድም ስንል ህብረተሰቡ ጋም ሁሉን አቀፍ ነው።
ከሴቶች አንፃር፣ ከወጣቶች አንፃር፣ ከፕሮጀክቶች አንፃር፣ ከመንግስት መስሪያ ቤቶች አንፃር ሁሉን አቀፍ የሁሉ የሆነ ነው አረንጓዴ አሻራ። ሁሉም በየድርሻው ለዚህ ለአረንጓዴ አሻራ ላይ ትኩረት አድርጎ በሚሰራበት ጊዜ የራሱ የሚያወጣው ወጪ ይኖራል። አሁን የዘንድሮውን ለአብነት ብንወስድ አጠቃላይ ቅድም ያነሳናቸው 7.5 ቢሊየን ችግኞች በ115,000 ችግኝ ጣቢያዎች ላይ የተፈላ ነው። እንግዲህ በተለያዩ ክልሎች ላይ በተለያዩ አደረጃጀቶች በፕሮጀክቶች ጭምር ይሄ አጠቃላይ 115,000 ችግኝ ጣቢያዎች ላይ የተፈላ ችግኝ ነው ማለት ነው።
በመላ ሀገሪቱ ማለት ነው።
በመላ ሀገሪቱ ይሄን ያህል ችግኝ ጣቢያዎች፣ አዳዲስ ችግኝ ጣቢያዎች የተጨመሩ አሉ፣ ባለፉት ዓመታት የነበሩ አሉ። እነዚህ እንግዲህ የተወሰኑትንም ደግሞ geo referenced ናቸው እነዚህ የችግኝ ጣቢያዎች ማለት ነው። እንግዲህ አንድ ችግኝ ለማፍላት እንደየችግኞቹ አይነት ይለያያል። የደን ችግኝ፣ የእንስሳት መኖ የሆኑ ችግኝ፣ የፍራፍሬ ችግኞች እያንዳንዳቸው ችግኞቹን ለማፍላት የሚወጣው ወጪ የተለያየ ነው። ዩኒፎርም አይሆንም። አንዳንድ ችግኞች ደግሞ ከአመትም የሚያልፉ አሉ ችግኝ ጣቢያ ውስጥ የሚቆዩበት ጊዜ። አሁን ዝግባን ብንወስድ፣ ጽድ ብንወስድ አንዳንዴም ወደ ሁለተኛው ዓመትም ሊደርሱ ይችላሉ ማለት ነው። ዘንድሮ የተፈሉት ለዘንድሮ ላይደርሱ ይችላሉ ማለት ነው። ችግኝ ጣቢያ በሚቆዩበት ጊዜ ብዛት የሚወጣባቸውም ወጪ እንደዛው ይጨምራል ማለት ነው። በአጠቃላይ ግን ችግኝ ለማፍላት የሚወጣው ወጪ በጣም ብዙ ነውና ከዚህም አንፃር ነው እንግዲህ ከፍተኛ ወጪ ወጥቶባቸው፣ ብዙ የሰው ኃይል ወጥቶባቸው፣ በኋላም ደግሞ ሲተከሉም ደግሞ ተከላን ግብ አድርገን ሳይሆን የጽድቀት ምጣኔያቸውንና ለጥቅም መድረሳቸውን ታሳቢ አድርገን መትከል አለብን። ከተከልን በኋላ አስፈላጊው ድህረ ተከላ እንክብካቤ መደረግ አለበት የምንለውም ለዚህ ነው። በጥቅሉ እንግዲህ ወጪውን ይሄን ያህል ብር ወጥቷል ብሎ ለመናገር ይከብዳል። ምክንያቱም እንዳልኩት ከብዙ መስሪያ ቤቶች፣ ብዙ ድርጅቶች የተሳተፉበት ስለሆነ በአንድ ቋት ያለ ገንዘብ ስላልሆነ ይሄን ያክል ብሎ መናገር ይቸግራል። ግን ብዙ ወጪ ወጥቶባቸዋል ብሎ መውሰድ ይቻላል።
እንግዲህ ምናልባት ሰዓታችን እየገደበን ነው፣ ወደ መጨረሻው እየመጣን ነው። ባለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብር አፈጻጸም ላይ ምናልባት ያጋጠሟችሁ አንኳር ችግሮችና እንደው የወሰዳችኋቸው የመፍትሄ እርምጃዎች ካሉ ይንገሩን እስቲ።
አዎ፣ እንግዲህ በተዘዋዋሪ ቅድም ያነሳኋቸው ናቸው። የባለፉት 2011 ሲጀመር የነበረው 2012 ላይ እየተሻሻለ፣ 13 ላይ እየተሻሻለ እየተሻሻለ የሚመጣበት ነው ያለው። የመጀመሪያው ዓመት ላይ እንግዲህ ቅድም እንዳነሳሁት ህብረተሰቡም ግንዛቤ ይሄን ያክል እንዳሁኑ ባልነበረበት ሰዓት የችግኝ ተከላው ቴክኒኩ የመጠበቁ አንዱ ችግር የነበረበት ነው። ሁለተኛው ደግሞ ይሄ ሁሉም ሰው አሁን ቅድምም ሲነሳ እንደነበረው የእኛን የአረንጓዴ አሻራ መርሃ ግብር በጥርጣሬ የማየት ነበረ። ከውጩም ዓለም አገር ውስጥም አንዳንዱ በግለሰብ ደረጃም በድርጅት ደረጃም ጥርጣሬው ነበረ። ያ ጥርጣሬ ግን አሁን እየተቀረፈ የመጣበት ነው። ያንን የማሳመኑም አንዱ challenge ነበረ። የምናሳምነው ደግሞ በተግባር ነበረ። አሁን ቅድም እንዳነሳሁት የ2016ን እና የ2015ን ተከላ እንኳን ብናነጻጽረው የ2016 በጣም confidence ሆነን የምናቀርበው ማንም ሰው እንትን ላይ Google Map ላይ ጥሎ ይሄንን ምን ያክል ተተከለ፣ የት ቦታ ተተከለ፣ ምን አይነት ችግኝ ተተከለ የሚለው ቀጥታ ማወቅ የሚችልበት አሰራር የተፈጠረበት ስለሆነ በ2017 ላይ ደግሞ ከዚህ የበለጠ የህብረተሰቡ ንቃተ ህሊናም ሌላውም ደግሞ ይሄንን በጥርጣሬ የሚያምነውም confidence ኡን develop የሚያደርግበት ሁኔታ ዘንድሮ የተሻሻሉበት ነበረ። ሌላኛው ደግሞ የከተማ ተከላ ነበረ። አንዱ ከተማ ውስጥ ያው ችግኝ ከተባለ ዝም ብሎ በመንገድ አካፋዩም ህንፃዎች ዙሪያም ችግኞችን ዝም ብሎ የመትከል ነበረ።
አሁን ግን ያ አተካከል አሁን ስናየው የከተማውን መሰረተ ልማት የሚያፈርስ አይነት ችግኞች እንዳይሆኑ ዘንድሮ ከፍተኛ ጥረት ነው የተደረገው። የመሰረተ ልማቱ ጋር የተጣጣመ በመንገድ አካፋዮች ላይ ምን አይነት ችግኝ መተከል አለበት፣ መንገዱን የማያፈርስ ስራቸው መንገዱን የማያፈርስ ህንፃዎችን የማያፈርስ ለውበትና ከዛ መሰረተ ልማት ጋራ የተጣጣሙ እንዲሆን የማድረግ ስራዎቹ እየተሻሻሉ የመጡበት ሁኔታ ነው ያለው ማለት ነው። ስለዚህ እየሰራን እየተማርን ግንዛቤያችንን እያሰፋን መጥተናል ማለት ነው። ብዙዎቹ ስንጀምር የነበሩት ችግሮች እየተቀረፉ የመጡበት ነው። አሁንም 100% ተቀርፏል ወይ? ላይሆን ይችላል። ችግሮች ይኖራሉ። ዘንድሮ የነበሩት ችግሮች ለሚቀጥለው ዓመት እየተቀረፉ የተሻለ ደረጃ ላይ እየመጣን ያለንበት ሁኔታ ነው ያለው።
እንግዲህ አቶ ፋኖሴ መኮንን የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ዋና ጸሐፊ ጥሪያችንን አክብረው እዚህ ተገኝተው ስለሰጡን ማብራሪያ ከልብ አመሰግናለሁ በተመልካቾቻችን ስም።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ውድ ተመልካቾች፣ የዛሬ ዕለታዊ ዝግጅታችን የተከታተላችሁትን ይመስል ነበረ። ነገ ደግሞ በሌላ ርዕስና ከሌላ እንግዳ ጋር እንገናኛለን። ሰናይ ጊዜ።